ዩናይትዶች አዲስ ፈራማቸውን ማቲያስ ኩኛ እንግዲህ በበርንሌ ጨዋታ በጉዳት እንዳጡት ሁላችንም እናውቃለን። አሞሪም ይህንን ቦታ ለመሸፈን ምን ያደርጋሉ የሚለው ነገር ተጠባቂ ነው። በዚህ በኩል ደግሞ ማውንትም የተወሰነ ጉዳቶችን አስተናግዷል። የሁለቱም የጉዳት ነገሮች እስቲ በደንብ እናወራበታለን። አሞሪም እንዴት ይወጥቷል? ከፊት ለፊታችን የሚጠብቁ የሲቲና የቼልሲ ጨዋታዎች እንግዲህ ከሁለቱ ማን ይገኛል ማን አይገኝም እናወራበታለን። ለዚህ ቻናል ግን አዲስ ከሆኑ subscribe ማድረጎት እንዳይረሱ። ወደ ቪዲዮ እንሂድ። ማቲያስ ኩኛ እንግዲህ ምን አይነት ጸዴ ፈራሚ እንደሆነ ለማሳየት አንድ ጨዋታ ነበር የበቃው ማለት እንችላለን። የአርሰናሉ ጨዋታ ላይ እንደ team ሁሉንም አድንቀናል። ዩናይትዶች በጣም አሪፍ ነበር እንቅስቃሴያቸው። ሮበን አሞሪም ጥሩ ነገር አሳይተውናል። ዩናይትድ ምናልባት የተመለሰበት ጨዋታ ነው ምናምን ያስባለን time ነበረ። ዩናይትድ ተሸንፎ እንኳን ብዙ እንትኖች በጣም እያወሩለት ነበር እና አሪፍ እንቅስቃሴ ካሳዩ ተጫዋቾች አንደኛው ማቲያስ ኩኛ ነበር። ያንን አጋጣሚዎች የምንረሳው አይደለም። በተለይ የአርሰናል ተከላካዮች ሲከተሉት እንደነበረ በደንብ ያንን የሆነ ሰለሚ ሰለሚ የሚመስል አካሄድ እንኳን ይዞቹ ሲሄድ ነበርና አሪፍ ሆነ work rate ያለው ተጫዋች ነው። ወኔ ያለው፣ በደንብ ይጫወታል። ራሱን ለቡድኑ የሚሰጥ ተጫዋች ነው እና ከጨዋታው መጠናቀቅ በኋላ ራሱ የተናገረው ስለ አርሰናልና ስለ ዩናይትድ ጨዋታ እኛ 3 ነጥብ ነው ማሸነፍ ነው የምንፈልገው፣ 3 ነጥብ ነው የምንፈልገው፣ መጫወቱን አንፈልገውም፣ መጥፎ ተጫዋች የራሱ ባሸነፍ እመርጣለሁ የሚል አይነት ተጫዋች ነው እና አሪፍ ነገር አይታ እኛ እንደ ደጋፊ እንደ ቡድናችን እንደዚህ በማየታችን በጣም ደስ ብሎናል። ከዛ ላይ ደግሞ ዩናይትድ ያንን ያህል shoot ኦች ማድረግ ከቻለ በጣም ረጅም ጊዜ ሆኖታል። ለመጨረሻ ጊዜ አርሰናል ላይ ነው ማድረግ የቻሉ። ከዛ በኋላ ደግሞ አርሰናል ላይ ነው ማድረግ የቻሉ። አርሰናል ላይ እንግዲህ 8-2 ስናሸነፍ 22 shoot ማድረግ የቻሉት ለመጨረሻ ጊዜ ያኔ ነበር። 8 ጎል ተቆጥሯል። በዚህኛው ግን በሚያሳዝን ሁኔታ ምንም አይነት ጎሎችን ማስቆጠር አልቻልንም ነበር እና ጥሩ እንቅስቃሴ ካረጉት መሀል አንደኛው ማቲያስ ኩኛ ነው። ከዛ በኋላም እንግዲህ በፉልሃሙ ጨዋታ ላይ እንግዲህ አሪፍ እንቅስቃሴ ማድረግ ችሏል። Angle ገጭቶበታል፣ ሌኖ መልሶበት ነበር እና የመጀመሪያዎቹ ደቂቆች ዩናይትዶች አሪፍ ሲንቀሳቀሱ ነበር በፉልሃሙ ጨዋታ ላይ። ያንን እንቅስቃሴዎች ደግሞ more አሪፍ ነገር ያሳየን አንደኛው ማቲያስ ኩኛ ነበር እና ያንን የሆነ ዩናይትዶች የሚተቹበት አንደኛው ጨዋታ ቢሆንም የፉልሃሙ ጨዋታ የመጀመሪያዎቹ ደቂቃ ላይ ግን በጣም አሪፍ ነበረ። ከዛ በኋላም ትንሽ ለመጠጣጠር ከሞከሩ ተጫዋቾች መሀል አንደኛው ማቲያስ ኩኛ ነው ብዬ መናገር እችላለሁ። የበርንሌ ጨዋታ ላይ ብዙም ሳናየው ከረፍት በፊት ነበር ጉዳት አስተናግዶ እንግዲህ የወጣው፣ ግን ደግሞ ከዛ በፊት አሪፍ cross ኦች ለብራያን ምቤሞ ሲያደርግም ተመልክተናል እና ይህንን ተጫዋች እንግዲህ በፕሪሚየር ሊጉ አሁን ላይ ካሉት ሶስት ጨዋታዎች እንግዲህ መሀል ከሁሉም ተጫዋቾች እንግዲህ on target shoot በማድረግ እንግዲህ ማቲያስ ኩኛ አንደኛው ነው። እንግዲህ ሃላንድ በዚህ በኩል አለ፣ 14 shoot ኦች በማድረግ አንደኛው ነው። ግን ደግሞ on target የሆነው ከ14ቱ የተወሰነው ነው። የማቲያስ ኩኛ የተሻለ ነው። On target በማድረግ እንግዲህ ማቲያስ ኩኛ የተሻለ ነው። ይህ ሰውዬ እንግዲህ አጥቂ አይደለም፣ የ10 ቁጥር ተጫዋች ነው። ግን ደግሞ የአሞሪም false nine አጨዋወት እንግዲህ የማጥቃትም ሂደት እንዲረዳው አድርጎ ስለሚጫወት ነው ጎሎችን በደንብ ሲሞክር የተመለከተ ነው እና ዩናይትዶች ማቲያስ ኩኛን ማጣታቸው ምን ያህል ሊጎዳቸው ይችላል፣ ከዛ ማቲያስ ኩኛ ምን ያህል ጨዋታዎችን ሊያመልጥ ይችላል የሚለው ነገር ነው ዋናው ጥያቄው። የማቲያስ ኩኛ ጉዳት እንደ ሌሎች hamstring አይደለም። የ hamstring level ኦች አሉት ይሉታል እና የከፋ አይደለም። ደስ የሚለው ነገር ይሄ ለ2 ወር ምናምን የሚያደርስ ጉዳት አይደለም። ከ2 እስከ 4 ሳምንት ነው የሚሉት። ያው አንድ ወር ውስጥ ተቀራራቢ ነገር ነው፣ ግን ከአንድ ወር ሳይሞላ የማገገም ሂደቱ በጣም ሰፊ ነው ይላሉና ዩናይትዶች እንዴት ይሸፍኑታል፣ የፊት ለፊት ያሉት የሲቲ እና የቼልሲ ጨዋታ እንዴት ይወጡታል የሚለው ነገር በጣም ተጠባቂ ነው የሚሆነው ያለ ማቲያስ ኩኛ ማለት ነው። እና አሪፍ work rate ያለው ተጫዋች ነው። አሞሪም ፈልገውት ያስፈረሙት ነው። ልክ እሱ ሲጎዳ ምን ያህል ፊታቸውን እና ታይተው ነበር። ካሜራ ላይ እንኳን ፎቶ ወጥቶባቸው ነበር። ተጨንቀው እንደነበር ያስጨንቃል። እንኳን አሞሪምን አይደለም በዚህ ቡድኑ ችግር ውስጥ ነው ያለው በተባለበት team ውስጥ አለው የሚባለውን ወይ ደግሞ ምርጥ ፈራሚ ነው ብለህ የምታስበውን ተጫዋች ማጣት በጣም ከባድ ነውና ለእኛ ለደጋፊዎችም ትንሽ ስሜት ያደረገን ነበር ብዬ መናገር እችላለሁ። ማቲያስ ኩኛ እንግዲህ የሲቲው ጨዋታ ያመልጧል ተብሎ ይጠበቃል። ዩናይትዶች እንደውም እድለኛ ናቸው ብዬ የማስበው የ14 ቀን gap መፈጠሩ ነው። የ international break መኖሩ ዩናይትድን ጠቅሟል ብዬ አስባለሁ። አሁን ቅዳሜ ወይ እሑድ የምንጫወት ቢሆን ኖሮ ማቲያስ ኩኛ በስርዓት አራት ወይ ሶስት የፕሪሚየር ሊግ ጨዋታዎች ያመልጡት ነበረ። ግን የ international break መኖሩ ዩናይትዶች ደግሞ የዩናይትድ ዶክተሮች ከብራዚል ቡድን ጋር ተነጋግረው እንግዲህ ማቲያስ ኩኛ ወደ ብራዚል ብሔራዊ ቡድን እንዳይሄድም አድርገውታል እና እሱ በጣም አሪፍ ነገር ነው። ጉዳቱ ሊያገረሽ ይችላል እና still አንድ ሳምንት 2 ሳምንት ስለሆነ ያገግማል ተብሎ ከአንድ ጨዋታ በኋላ ቢያስገቡት በጣም ችግር ይፈጠር ነበር እና ለዩናይትዶች ይህንን ውሳኔ መወሰናቸው፣ ከብራዚል እሱን ማስቀረታቸውና መቀነሳቸው ትክክለኛ ውሳኔ ነው ብዬ አስባለሁ። ከ14 ቀን በኋላ እንግዲህ የሲቲን ኢቲሃድ ላይ ነው የምንገጥመው። September 14 ኢቲሃድ ላይ ሲቲን የምናገኝ ይሆናል። በዛ ጨዋታ አይገኝም ተብሎ የሚጠበቀው ተጫዋች ነው እንግዲህ ማቲያስ ኩኛና የእሱን ግልጋሎት አሞሪምንም ሆነ ዩናይትዶች አያገኙም። በዛ ቦታ ማንን cover ያደርጋሉ የሚለው ነገር ተጠባቂ ነው የሚሆነው። አንደኛው ሜሰን ማውንት ነበር እንደ አማራጭ፣ ግን ደግሞ ሜሰንም የተወሰነ ጉዳት አለበት፣ ጉዳት አስተናግዶ ነው የተቀየረው የሚል ነገር ሩበን አሞሪም ተናግሯል። ሜሰን እንግዲህ በዩናይትድ ቤት ከመጣ በኋላ በጣም ጉዳት ያስቸገረው ተጫዋች ነው ብለን መናገር እንችላለን። እና በዚህ ዓመት ያሳየን performance ደግሞ በጣም ጸዴ ነበር። ካየናቸው ጨዋታዎች ሶስት አራት ጨዋታ አይተናል ከካርሊንግ ካፑ ጋር ጭምር ማለት ነው። በደንብ ካየናቸው ተጫዋቾች እና በጣም አሪፍ work rate አለው ከምንለው መሀል አንደኛው ማውንት ነው። እና ምናልባት በእሱ cover እናደርጋለን የሚል እምነት ነበረኝ ማቲያስ ኩኛ ተጎድቶ ከወጣም በኋላ ማለት ነው። እና ግን ደግሞ ትንሽ የተወሰነ ጉዳት አለበትም የሚል ነገር አለ። Maybe የእሱ ይሄን ያህል የተባለ ነገር የለውም። እንደ ማቲያስ ኩኛ 2 ሳምንት 4 ሳምንት አልተባለም። ግን ደግሞ የተወሰነ የሚያገግም ከሆነ የማውንት ነገር የሲቲ ጨዋታ ላይ ይደርሳል ብዬ አስባለሁ። በማውንት cover የማድረግ እድል አላቸው ያንን ቦታ፣ የማቲያስ ኩኛን ቦታ። ማውንት እንኳን ባይኖርና cover ማድረግ ቢከብዳቸው ብሩኖ ፈርናንዴዝ አለ። ብሩኖ ፈርናንዴዝ በ8 ቁጥር ቦታ ላይ እንግዲህ እየተጫወተ ነው። የእሱ የ10 ቁጥር ቦታ እንደሆነ እናውቃለን። ምናልባት ከዚህ ቀደም ስለ ዝውውሩ ስላወሳ ሰምታችሁን ከሆነ በብሩኖ ዙሪያ ዩናይትዶች ብሩኖን ማቆየት ከፈለጉ ምናልባት የነ ማቲያስ ኩኛና የብራያን ምቤሞ ትንሽ ጉዳት ቢያጋጥማቸው የሆነ ነገር ቢሆኑ እዛ ቦታ ላይ ሊተኩት የሚችሉት ነው እንጂ የ8 ቁጥር ቦታ ላይ እንደማይሆን አሞሪምም ሆነ ሁሉም ያውቁታል ብያችሁ ነበርና አሁን ላይ ብሩኖ ቦታው ላይ የሚጫወትበት time ደርሷል ብዬ አስባለሁና የብሩኖን እነዛን assist ኦች እና ይሄ ከትችት የሚያድነውን ብሩኖን የምንመለከትበት time ይመስለኛል። በርንሊ ጨዋታ ላይ ፔናልቲውን አግብቶ እንዴት እንደነበረ፣ እንዴት ደስታውን ሲገልጽ ሲሳለም መሬት ላይ ተንበርክኮ መሬት ሲስም ተመልክተነዋል። እና ብሩኖን በእነዚህ አይነት መልኩ አይተነው አናውቅም። ብዙ last minute ጎሎችን አስቆጥረዋል። ግን እንደዚህ ጨንቆት የሚያውቅ አይመስለኝም። የፉልሃሙ ጨዋታ ላይ ፔናልቲ መሳቱ ነው አንደኛው ትንሽ ዋጋ ያስከፈለው። ከዛ ደጋፊዎች ደግሞ ብሩኖ እዚህ ቦታ ላይ አይሆንም የሚለውም ነገር ይደርሰዋል ብዬ አስባለሁ። እና እኛ ሀገር ብቻ አይደለም፣ ያው ዓለም ላይ እንግዲህ የብሩኖ ነገር እዛ ቦታ ላይ አይሆንም፣ ብሩኖን bench አድርጉት፣ ሜኑን በቋሚነት ይጠቀሙ የሚለው ሀሳብ ሲንሸራሸር ይሰማል ብዬ አስባለሁ። እና ከዛ ጭንቀትም አንጻር ይመስላል ፔናልቲውን ካገባ በኋላ መሬት ላይ መሬቱን ሲስም ታይቷል። እና ብሩኖ በጣም ምናልባት እንደ ዩናይትድ ደጋፊ ትንሽ የፈራንበት ፔናልቲ ይመስለኛል። እና በዛ ልክ ብሩኖ ፔናልቲ ያስፈራናል ብዬ አስቤ አላቅም፣ ግን ፈርተናል። በዛ ሰዓት ፔናልቲውን ሲመጣ ሁላችንም እንደፈራን እርግጠኛ ነኝ። ሁላችንም የተጋራነው ስሜት ነው። እና የሁለተኛ ሳምንት ላይ ፉልሃም ላይ እንደዛ መጀለጡ ምን on target አለመሆኑ ራሱ ያስደነግጣል። ከዛ 97ኛው ላይ ሁለታቸው ነው የመጀመሪያው 3 ነጥብ የማስገኛ ኳስ መምታት ደግሞ risk ነበረው፣ ግን አስቆጥሮታል። ዩናይትዶች አሸንፈዋልና አሁንም ብሩኖን መጠቀም ይችላሉ እንደ በማቲያስ ኩኛ በኩል። ከዛ ብራያን ምቤሞን አጠገብ ማድረግ ይችላሉ። የ false nine አጨዋወታቸው የማይተገብሩበት ጨዋታ ይመስለኛል የሲቲው ጨዋታ። እና የማውንትም ትንሽዬ ጉዳት አለበት የሚባለው ነገር ስላለ በመሀል ሜዳው በኩል ምናልባት የሜኑን ቋሚነት የምንመለከትበት ጨዋታ ይመስለኛል። በፕሪሚየር ሊጉ ቋሚ ሆኖ የሚጀምርበት ጨዋታ የሲቲው ጨዋታ ይመስለኛል። ከካስሜሮ ጋር ምናልባት ሜኑን ያጣምሩትና ብሩኖ እና ብራያን ምቤሞን ፊት ለፊት አድርገው ከዛ ሴስኮን የሚያስጀምሩት ይመስለኛል። ሴስኮ የመጀመሪያ የፕሪሚየር ሊግ starting 11 ኡ የሚያደርግበት አጋጣሚ ነውና ጥሩ ነገር የምናይበት ጨዋታ ይሆናል ብዬ አስባለሁ። የማቲያስ ኩኛን አይነት ግልጋሎት ከብሩኖ እናገኛለን ወይስ አናገኝ የሚለው ትንሽ አጠራጣሪ ነው። እንደ ማቲያስ ኩኛ ኃይሉን ሰጥቶ በጣም የተሯሯጠ ይጫወታል ምናምን ነገር እሱን አናውቅም። አይ ነው ብሩኖ ብዙ ነገር ሰጥቶናል፣ ብዙ ነገር አድርጓል። ግን የማቲያስ ኩኛ አይነት የሁለት ሶስቱን ጨዋታዎች አይነት work rate ይሰጠናል ብሎ ማሰብ ትንሽ ከባድ ነው። ለተወሰነ የማጥቃት ሂደቱ እንደሚቀንስ በጣም እርግጠኛ ነኝ። ግን የሲቲ ተከላካዮች ደካማ እንደሆኑ በደንብ አስመልክተውናል። ከሶስቱም ጨዋታ የሲቲን የመከላከል ድክመት አይቻለው። ወልቭስ እንኳን ምንም 4-0 ቢያሸንፉ የተከላካይ ድክመት ነበረባቸው። ከዛ ቶተናምም አሳይቷቸዋል። የብራይተንም ጨዋታ እንግዲህ በፔናልቲ ምናምን ተሸንፈዋል እና የተከላካይ ድክመት አለን። እኛ ደግሞ ካለን የማጥቃት ሂደት አንጻር የተሻለ ነገር እንፈጥራለን ብዬ አስባለሁ። ብራያን ምቤሞን በዛ በኩል ምን ያህል አሪፍ እንቅስቃሴ እያደረገ እንደሆነ ተመልክተናል እና ያንን የማቲያስ ኩኛ ቦታ ብሩኖ ይሸፍናል ተብሎ ይጠበቃል። የብሩኖን ቦታ ደግሞ ሜኑ ምናልባት ያንን ቦታ cover የማድረግና ራሱን የማሳየት እድል የሚያገኝበት time ይመስለኛል። ከአሞሪም ጋር የነበረውን ሰጣ ገባ፣ ከክለቡ ጋር የነበረውን አላረል ልቀቁኝ በውሰት እንኳን ልሂድ የሚለውን ጥያቄ የሚያሳይበት time ነው ብዬ አስባለሁ። እና ካስሜሮ ትንሽ የሚዋዥቅበትን ነገር ቢያስተካክልና ለሜኑም የተወሰነ አሪፍ የሆነ ነገር እንዲሰጠው እሱን እንዳያጋልጠው ማለት ነው። እና ማቲያስ ኩኛን የምናገኘው አይመስለኝም የሲቲ ጨዋታ ላይ። ምናልባት የቼልሲ ጨዋታ አጠራጣሪ ነው። ተቀይሮ የመግባት ግን እድል አለው። የቼልሲ ጨዋታ እስከሚደርስ ድረስ ምናልባት እስከ 4 ሳምንት የሚደርስ ይመስለኛል እና 14 ቀን የሲቲ ጨዋታ አለ። ከዛ በኋላ ቼልሲ 3 ሳምንት ነገር፣ ከ3 ሳምንት በላይ ከሆነው ትንሽ ከበድ ይላል እና ሶስተኛ ሳምንት ላይ የቼልሲ ጨዋታ ላይ ተቀይሮ የመግባት እድል ካገኘ በጣም አሪፍ ነው እና የማውንት ነገር ምን ያህል እንደሚሆን አናውቅም። አሞሪም በሲቲ ጨዋታ ሊያስጀምሩትም ላያስጀምሩትም ይችላሉ። ካስጀመሩትም ደግሞ ብሩኖን እንደለመዱት የ8 ቁጥር ቦታ ላይ ያደርጉታል። ከዚያ የማቲያስ ኩኛን ቦታ ደግሞ cover ለማድረግ ማውንትን ይጠቀማሉ። ማውንትም አሪፍ የሆነ እንቅስቃሴ ስለሚያደርግ ብዙ ያሳፍረናል ብዬ አላስብም። እስቲ የማቲያስ ኩኛን ማጣት ዩናይትዶች በማን cover ያደርጉታል የሚለው ነገር ይጠበቃል። አሁን ላይ international break ኦች ነው ያሉት። ሁሉም የዩናይትድ ተጫዋቾች፣ ሁሉም ባይባልም የተወሰኑ አሪፍ የሚባሉ የዩናይትድ ተጫዋቾች እንግዲህ በብሔራዊ ቡድን ሄደዋል። ማቲያስ ዴሊትም፣ ዶርጉም፣ አማድ ምናምን ሲጓዙ ታይተዋል እና ግብ ጠባቂው ማልታይም ታይቷል። እነዚህ ተጫዋቾች እንግዲህ በብሔራዊ ቡድን ምንም አይነት ጉዳት አያስተናግዱም ብለን መጠበቅ ነው ያለብን። እነዚህ መሀል ላይ በጣም ብዙ የእግር ኳስ ተጫዋቾችም ሆነ አሰልጣኞች እየተማረሩበት የመጡት መሀል ላይ ከ break ብለው international break መፈጠሩ ብዙዎቹን እያስተቸ ነበር እና ተጫዋቾቹ ይደክማሉ፣ ተጫዋቾቹ ጉዳት ያስተናግዳሉ ና እሱ ነው ጫና የፈጠረባቸው። የ Club World Cup ኡ በተለይ በጣም ብዙ ቡድኖችን እንትን እያለ ነበር እና እያስቆጣ ነበረ። እዛ ላይ የተሳተፉ ቡድኖች ምንም አይነት የ friendly game ሳያደርጉ፣ ብዙ training ሳያደርጉ ነው ወደ ሊጉ የሚገቡትና በጣም ይከብዳቸዋል ተብሎ ነበር። አሁንም የ international break ኦች በጣም ብዙ የሚያዘበራርቅ ነገር አለ። አንደኛው international የሚለምዱት system እና አጨዋወት ያዛ፣ አሁን ለምሳሌ ማቲያስ ኩኛ ብራዚል ሄዶ ቢሆን ብራዚል የሚጫወትበት አጨዋወት እና ሩበን አሞሪም ጋር ሲመጣ የሚጫወተው አጨዋወት አንድ አይደለም እና እሱ ትንሽ የ adapt እንዳያደርጉት፣ አጨዋወታቸውን እንዳይለምዱት ያደርጋቸዋል። Plus ደግሞ more ኃይል አውጥተው የጉዳት ትንሽ ለጉዳት የመጋለጥ እድል አላቸው እና ያው የሀገራት ጨዋታ ሲሆን ትንሽ aggressive የመሆን ቡድኖች aggressive የመሆን እንትን አላቸው ተጫዋቾቹ ምናምንና ትንሽ ይከብዳል። ምንም አይነት ተጫዋች ጉዳት ሳንሰማ ምንመጣበት የ international break ቢሆን በጣም አሪፍ ነው። የማቲያስ ኩኛና የማውንት ጉዳት ሌላ ማንጨምርበት ይሆናል ብዬ አስባለሁ እና እስቲ የማቲያስ ኩኛን ነገር የምናውቅ ይሆናል። የሲቲ ጨዋታ ቢደርስ በጣም አሪፍ ነበር፣ ግን እንደማይደርስ ትንሽ የተወሰነ ፍንጮች አሉና ያንን ቦታ cover ሊያደርጉልን የሚችሉ ብሩኖ አለ፣ ማውንት አለ። ማውንትም ከደረሰ ነው እና እስቲ የምንመለከት ነው የሚሆነው። እስቲ አዳዲስ ነገሮች ካሉ ደግሞ ማሰማችሁ ነው የሚሆነው። ለዚህ ቻናል ግን አዲስ ከሆናችሁ አሁንም subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።